ፓርላማው ጥርስ እያወጣ ይሆን? በጫሊ በላይነህ። 100% በኢህአዴግና በአጋር ፓርቲዎች የተያዘው የሕዝብ ተወካዮች ምክር ቤት ጥርስ ለማውጣቱ ገራሚ ምልክቶችን እያየን ነው። ባለፈው ዓመት በአንድ ዕለት እንደ ማንኛውም አዋጅ ኦሮሚያ በአዲስ አበባ ላይ ያላትን ልዩ ጥቅም የሚደነግገውና ላለፉት 23 ዓመታት ተዘንግቶ የቆየው አዋጅ ለሕዝብ ውይይት ቀረበ። አብዛኛው የኦህዴድ ኦዴፓ የፓርላማ ተመራጮች አቋም ይዘው ተደራጅተው በመግባት አዳራሹን ሞሉት። ከኦሮሚያ ክልል አመራሮች መካከል የኮሚኒኬሽን ጽሕፈት ቤት ኃላፊ የነበሩት ግለሰብም በአዳራሹ ውስጥ ነበሩ። ስብሰባው የተጠራው በረቂቅ አዋጁ ላይ የሕዝብ አስተያየት ለማሰባሰብ ነበር። ሆኖም ስብሰባው በተቃውሞ ድምጾች ሊቋረጥ ግድ ሆነ። በዕለቱ የሚኒስትሮች ምክር ቤት ስብሰባ ላይ የነበሩት አቶ አባዱላ ገመዳ አቶ አስመላሽ ወልደ ስላሴን አስከትለው በመምጣት አባላቱን ለማግባባት ረጅም ደቂቃዎች የፈጀ ምክክር ቢያደርጉም ሊሳካላቸው አልቻለም። በወቅቱ አባላቱ አዋጁ ከሕዝባችን ጋር በየደረጃው ውይይት ሳይደረግበት፣ ሳይመከርበት፣ ሳያውቀው ለምክር ቤት ውይይት ሊቀርብ አይገባም የሚል ይዘት ያለው ጠንካራ ክርክር አቅርበዋል። እና አባዱላ ደግሞ ረቂቅ ሕጉ በዚያን ዕለት ለምክር ቤቱ ቀረበ ማለት ጸደቀ ማለት አለመሆኑን፣ በቀጣይ ተከታታይ ሕዝባዊ የውይይት መድረኮች እንደሚኖሩና አባላቱ ይህ ሊያሰጋቸው እንደማይገባ በልመና ቀረሽ ውትወታ ለማስረዳት ቢሞክሩም አባላቱ ከአቋማቸው ዝንፍ ሳይሉ ቀሩ። በመጨረሻም የዕለቱ ስብሰባ ጊዜ እንዲሰረዝ፣ በጨዋ ቋንቋ እንዲራዘም ግድ ሆነ። እነሆ ይህ ከተፈጸመ 6 ወራት ገደማ የቆጠረ ቢሆንም ያ አዋጅ ደግሞ ወደ ምክር ቤቱ እስካሁን አልመጣም። እነሆ ከዚያ በኋላ አሁንም አስደናቂ የሚባል ክርክርና አቋም ምክር ቤቱ የያዘው ሰሞኑን ለምክር ቤቱ በቀረበው የቋሚ ኮሚቴ አመራር አባላት ምርጫ ጋር በተያያዘ ነው። ፓርላማው ጥቅምት 27 ቀን 2011 ዓ.ም ባካሄደው ስብሰባ የቋሚ ኮሚቴዎች አደረጃጀት ለመወሰን የቀረበለትን የውሳኔ ሐሳብ በአብላጫ ድምፅ ያጸደቀው ቢሆንም አመራርና አባላት ምደባን ለማጽደቅ የቀረበለትን የውሳኔ ሐሳብ ግን ሳያጸድቀው ውድቅ አድርጎታል። ለሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴን በሊቀመንበርነት እንዲመሩ የተመደቡት የምክር ቤቱ ከፍተኛ አመራር አቶ አማኑኤል አብርሃምና የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴን እንዲመሩ የተመደቡት የተከበሩ አቶ ሞቱማ መቃሳ ከምክር ቤቱ አባላት ከፍተኛ ተቃውሞ ገጥሟቸዋል። በተለይም በአቶ አማኑኤል አብርሃም ላይ የምክር ቤቱ አባላት ከፍተኛ ትችት ያነሱ ሲሆን ቋሚ ኮሚቴውን ለመምራት በትምህርት ዝግጅትም ሆነ ያላቸው ልምድና እውቀት በቂ አለመሆኑን ገልጸዋል። የመንግስት ረዳት ተጠሪ ሆነው እያገለገሉ ባሉበት ወቅትም ምክር ቤቱ ጠንካራ ሆኖ እንዳይወጣ ካደረጉት አመራሮች መካከል ናቸው ሲሉ የምክር ቤቱ አባላት ተናግረዋል። በሌላ በኩል አቶ ሙተማ መቃሳ የመከላከያ ሚኒስትር ሆነው አገልግለው ሲያበቁ ተመልሰው በምክር ቤቱ ቋሚ ኮሚቴ አመራር ላይ መመደባቸው ምክር ቤቱ ቦታ ማፈላለጊያ እንደሆነ የሚያስመስል ነው የሚል ቅሬታ ከምክር ቤት አባላት አስነስቷል። ምክር ቤቱ ከአስፈጻሚው አካል ተጽዕኖ መውጣት እንዳለበትና ሀገራዊ ለውጡን ለማስቀጠል በተለይም የፍትህ ስርዓቱን ለማሻሻል መንግስት በቅርቡ የወሰደውን እርምጃ በሚጻረር መልኩ የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴን እንዲመራ የተመደበው አመራር አግባብነት እንደሌለው የምክር ቤቱ አባላት አበክረው ተቃውመዋል። የቋሚ ኮሚቴ አመራርና አባላት ምደባ እንደገና ጥልቅ ውይይት ተደርጎበት መቅረብ እንዳለበትና ብቃት ያለው ሰው በተገቢው ቦታ ላይ በአመራርነት ሊቀመጥ እንደሚገባ ምክር ቤቱ በቀጣይ መወሰን አለበት በሚለው በተስማማው መሰረት አጀንዳው ጥቅምት 30 ቀን 2011 በድጋሚ ሊታይ ችሏል። ምክር ቤቱ በትላንት ውሎው በይደር ያስተላለፈውን የቋሚ ኮሚቴዎቹን እንዲመሩ ምደባው ተስተካክሎ በቀረቡት ሊቀመናብርት ላይ በተናጠል ድምፅ በመስጠት የውሳኔ ሐሳቡን አጽድቆታል።
ቀደም ባለው ስብሰባ ለሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴን በሊቀመንበርነት እንዲመሩ አቶ አማኑኤል አብርሃም ቀርበው የነበረ ቢሆንም ራሳቸውን አግልለው ይሁን በግፊት እንዲለቁ ተደርገው ግልጽ መረጃ ባይኖርም በትላንቱ ልዩ ስብሰባ ከእጩነት ወጥተው በባህልና ቱሪዝም የቀድሞ ሚኒስትር ወይዘሮ ፎዚያ አሚን ኮዴፓ እንዲተኩ ተደርገዋል። የምክር ቤቱን የሕግ ፍትሕና ዴሞክራሲ ቋሚ ኮሚቴን ለረጅም ጊዜ በሊቀመንበርነት የመሩት አቶ አስመላሽ ወልደ ስላሴ በዚህኛው ምርጫ ሳይካተቱ ቀርተዋል። ፓርላማው በትላንቱ ውሎ የስምንቱን እጩ ሊቀመናብርት ምደባ በአብላጫ ድምፅ ሲያጸድቅ የሁለቱ ማለትም ቀድሞ የመከላከያ ሚኒስትር አቶ ሞቱማ መቃሳ ድርጅት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ እንዲሁም አቶ አጽብሃ አረጋዊ ለገቢዎችና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢነት የቀረበውን ሹመት በአብላጫ ድምፅ ውድቅ አድርጎታል። ፓርላማው የቋሚ ኮሚቴዎችን አደረጃጀት ለማሻሻል በጸደቀው የውሳኔ ሐሳብ መሰረት የቋሚ ኮሚቴዎች ቁጥር ከ20 ወደ 10 ዝቅ እንዲል መወሰኑም አይዘነጋም። ፓርላማው ምንም እንኳን በገዢው ፓርቲ ሙሉ በሙሉ የተያዘ መሆኑ ኢ ዲሞክራሲያዊ መገለጫ ይሁን እንጂ አባላቱ በአገራዊ ጉዳዮች ላይ የመከራከርና የቀረበውን ሁሉ አሜን ብሎ ላለመቀበል የጀመሩ ጥረት የሚያስመሰግናቸው ነው እላለሁ። አበቃው። የዚህ ሀተታ ምንጩ የፓርላማው official ድረገጽ ነው።